አልሐምዱሊላህ ደህና ናት የተሰኘውን ወደ እናንተ እናቀርባለን። ልክ ከስምንተኛ ወደ ዘጠነኛ ክፍል ሳልፍ ደስታ የሚያረገኝን አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣራ ያስነካው ጉዳይ ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩት ትምህርት ቤት ነበር። ታሪካዊውና ታላቁ ወይዘሮ ስህን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ ወይዘሮ ስህን እንደ መግባት አያኮራም ነበር። ሰማያዊ ዩኒፎርሙ፣ ምርጥ መምህራኖቹ፣ የቀለም ቢባል የሙያ፣ እንደውም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁላ ነበረው። ረጅምና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግስት እንጂ ትምህርት ቤት አይመስልም። እንዲያውም ይህን ሁሉ ዓመት የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳድረው አመዳም ሆነብኝ፣ ኮሰሰብኝ። የሆነ ክላሶቹን ሳያቸው የዶሮ ቤት መስለው ታዩኝ። ሞት ይርሳኝ። እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አላሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አላሚን ጓደኛዬ ነው፣ አብሮ አደጌ፣ ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካልዬ ሳጣው በትምህርት ቤታችን የኋላ በር ወጥቼ ሁል ጊዜ ወደምንቀመጥባት ትንሽዬ ጫካ ሄድኩ። ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያረጅም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የሐዘን ምስር ተሞልቶበታል። ግራ ገባኝ። በዚህ ልዩ ቀን እንኳን አላሚን ማንም ያዝናል ብዬ አላሰብኩም ነበር። ምን አስተከዘው ግን? ካርዱን ባይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆት ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ። ምን ሆንክ አልኩት። ምንም። ታዲያ እዚህ ምን ጎለተ? አፍራ እኮ ወደቀች አለኝ እምባ ተናንቆት። ምስኪን። እኔም እንደ ሳምቡሳ እጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋልልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፍፈን በትካዜ ቁጭ አለን። ከሩቅ ለሚመለከተን ሰው ካርዱ ወደ ዘጠነኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ የማያልቅ ዕዳ እንድንከፍል ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበር። ስናሳዝን። ደሴ እውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና አላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላቅም። ለነገሩ እኔ ትዝ የሚሉኝ አይኖቿና ከንፈሮቿ ናቸው እንጂ አፍራ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ጸጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዛ ላይ ጥቁረቱ፣ በዛ ላይ ብዛቱ፣ ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራ ጸጉር ይመስለኝ ነበር። እጆቿ፣ እግሯ፣ ኧረ የአፍራ ቁንጅና 100 ዓመት አንድ የሚከሰት አይነት ነገር ነው። ወሎ የቆንጆ ሀገር ሲባል አፍራ ትዝ ትለኝና ሀቅ ነው እላለሁ። እንዲያውም ወሎ አፍራን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዘው ሰባተኛና ስምንተኛ ክፍል እኛ ክፍል ነው የተማረችው። ይህንን ጉድ ችለን መማራችን ታምር አይደል? በዛ አፍላ ዕድሜ ኤርታሌ ላይ ጥደው እኮ ነው ያስተማሩ። ዳኛቸው የሚባል ሌላ class የሚማር ጓደኛችን ታዲያ ልክ የእረፍት ሰዓት ደውል ሲደወል እንቅፋት እስኪደፋው እየሮጠ እኛ ክፍል ይመጣና አፍራህን እያየህ እንዲህ ይለናል። አፍራ ያለችበት class አንድ ቀን ብማር አንጎሌ ይከፈት ነበር። ከመቶ መቶ ነበር ማመጣው። መናፈሻ ውስጥ እኮ ነው የምትማሩት። ብርቅዬ ድንቅዬ ፍጥረት እየጎበኛችሁ ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በእውቀት ጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛችሁ። እውነት አለው። አፍራ እነዚያን አይኖቿን አንዴ ስታሳርፍብን ልባችን ከቅቤ የተሰራች ይመስል ቅልጥ። ደግሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ይላል ሳር ቅጠሉ። ታዲያ እሷ ጋር ለማውራት ለመቀራረብ የማይጥር ማን ነው? አፍራ፣ ወይንሸትና ሰአዳ አንድ ወንበር ላይ ነበር የሚቀመጡት። እውነቱን ለመናገር አፍራን አይቼ ዳርና ዳር የተቀመጡትን ወይንሸትና ሰአዳን ስመለከት ሰው አይመስሉኝም። ይቅር ይበለኝ። አፍራን ዙሪያውን ለመጠበቅ የተገነቡ ግንቦች ነው መስሎ የሚታዩኝ። ለነገሩ ሁላችንም የክላሱ ልጆች የሆንን ዙሪያ የበቀልን አረም ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንድታሳጣን መሀላችን ጥሎብን ምን እናርግ? ሰባተኛ C ክፍል ማን አለ ሲባል አፍራ ብቻ። ሂሳብ አስተማሪያችን ራሳቸው ሰባት ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራ አምስቱንም አትመልስም፣ ግን ፈገግ ይሉላታል። ግን እኮ እኛ አበሾች ብዙዎቻችን እናስመስላለን እንጂ ሴት አናከብርም። የምናከብረው ቆንጆ ሴትን ነው።
ምስኪን ጓደኛዬ አላሚን ታዲያ ከዚች ተአምረኛ ልጅ ፍቅር ያዘው። ያውም የማያፈናፍን ትንፋሽ የማይሰጥ ፍቅር። አላሚን አባቱ ሞቷል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ለጀነት ይበላቸው ዛሬ በህይወት የሉ። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር ራሱንም እናቱንም የሚያስተዳድረው። አፍራህን እንዳፈቀራት የነገረኝ በሀሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አላሚን ዝምተኛ ልጅ ነው፣ አይናገር አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ እናቴ በጣም ነው አላሚንን የምትወደው። አላሚን አለችው፣ ስትጠራው እንደዚህ ነው። አቤት አለ። ትምህርት ከበደህ እንዴ አለችው በሀዘን እያየች። አይ ታዲያ ምነው ጭው አልክ? እስቲ አብቹ ጋር ይቺን ብሉ ብላ እንጀራ እየጋገረች ስለነበር ትኩስ እንጀራ ላይ በርበሬ ነስንሳ ቅቤ ለቅለቃ ሰጠችን። እኔ ላጥ ላጥ ሳደርገው አላሚን የእንጀራውን አይኖች የሚቆጥር እስኪመስለኝ እንጀራውን በትኩረት እያየ በሀሳብ ጭልጥ አለ። አላሚንም በትኩረት ያየሁት ከዛ ቀን በኋላ ነበር። እውነትም ጭንቅላቱ ብቻ ቀርቶ ነበር። አንተ ምን ሆነ ነው ወስፌ መሰልክ እኮ አልኩት። እውነቴን ነው፣ ገርሞኝ ነበር። ሰው ሲከሳ አናቱ እንዲቋጥኝ ያክላል እንዴ? በስመ አብ። አብቹ ለማንም አትናገርም፣ የሆነ ሚስጥር ልንገርህ። አልናገርም። ማርያምን በል ማርያምን፣ ሂድ እዛ። እኔ ሚስጥራችንን ለሰው ተናግሬ አውቃለሁ? ተቆጣው። እሱማ አታውቅም፣ ይሄ ግን ሚስጥር አይደለም። እና ምንድን ነው? ሚስጥር ነው አለኝ እየፈራ። ምስኪን ምን መሰለ፣ አፍራንን እያት እያት ይለኛል። ማታ ማታ ዝም ብላ ትዝ ትለኛለች። አርብ ሲመጣ በጣም ነው የሚጨንቀኝ። ቅዳሜ ሰፈሯ እሄዳለሁ ግን አላየትም። ቅዳሜና እሑድ ግን የት ነው የምትቀመጠው? የሆነ ሌላ ዓለም ላይ የምትኖር ነው የሚመስለኝ። ሰፈሯን ማየት ደስ ይለኛል። ቅዳሜ ከነ አፍራ ቤት ፊት ለፊት ያለው ከረምቡላ የሚጫወቱበት ቤት ገባና ከሩቅ ቤታቸውን አየዋለሁ። አንዳንዴ አባቷ ቀስ እያሉ እየተራመዱ በር ላይ ይንጎራደዳሉ። አባቷን ሳያቸው ዘመድ ይመስሉኛል። አፍራ ግን ትናፍቀኛለች። እስከ ማታ እዛው ቆሜ እጠብቃታለሁ። ሌላ ቤት አላቸው መሰለኝ፣ አትወጣም። ቁርስም ምሳም አልበላም፣ እዛው እውላለሁ። እሁድ ከረምቦላ ቤቱ ስለሚዘጋ የምቆምበት ግራ ይገባኛል። ድንገት ብትወጣና ብታይኝስ ብዬ ደግሞ እፈራለሁ። በቃ ዝም ብዬ መንገዱ ላይ እመላለሳለሁ፣ ግን አላያትም፣ ትናፍቀኛለች። ሲናገር ድምፁ በፍርሃትና በጭንቀት ይርገበገባል። ፍቅር ይዞ እንዳይሆን። ፍቅር አይደለም እባክህ። እና ምንድን ነው? እኔ እንጃ፣ ፍቅር ነው መሰለኝ። በቃ ከዛን ጊዜ ጀምሮ ወሬ ሁላ አፍራ ሆነች። አብቹ ቅድም maths ስንማር አፍራ ያንን ከባድ ጥያቄ ስትመልሰው አልገረመም ይለኛል። አልመለሰችውም እኮ ተሳስታለች። እባክህ teacher ራሳቸው ናቸው የተሳሳቱት ይለኛል ኮስተር ብሎ። አፍራ የ maths ሊቅ፣ አፍራ የውበት ጥግ። የውበቱ እንኳን እውነት ነው። አፍራ ስታድግ ሳይንቲስት እንደምትሆን ሁሉ አላሚን ይተነብይልኛል። ወይ ፍቅር! በተደጋጋሚ ስለ አፍራ ከመስማቴ ብዛት አፍራህን እኔም ላፈቅራት ምንም አልቀረኝም። እውነቱን ለመናገር የዛን ጊዜ class ውስጥ ከነበርነው 30 ምናምን ወንዶች 10 ምናምኑ በአፍራ ፍቅር የተለከፈ ነበር፣ ሂሳብ አስተማሪያችንም ጭምር። መቼም ሂሳብ አስተማሪያችን እያካፈሉም እየደመሩም እየቀነሱም እያባዙም ሳያስቧት አይቀሩም። አንዳንዴ ቡዝዝ ብለው መላጣቸው ላይ ላብ ፊጭ ፊጭ እያለ ሲመለከቷት ያሳዝኑኝ ነበር። ወይኔ ምነው ያቺን አምዳም አግብቼ አምስት ልጅ ባልወለድኩ ኖሮ እያሉ በሚስታቸው የሚቆጩ ነው ይመስለኝ። እኔና ላሚን ወደ ቤት ስንሄድ አፍራህና ጓደኞቿ ከሩቅ በቀስታ ተከትለን ነው። አንድ ቀን ታዲያ አፍራ ማስቲካ ገዝታ ባናና ማስቲካ ልጣጩን ጥላ ወደ ጓደኞቿ ተቀላቀለች። እኛ የማስቲካውን ልጣጭ የጣለችበት ቦታ ስንደርስ አላሚን ተስገብግቦ ቢጫውን የማስቲካ መሸፈኛ ወረቀት አነሳው። የሆነ ከባድ ቅርስ ወድቆ ያገኘ ነበር የሚመስለው። ለራሴ ማመን እስከሚያቅተኝ ለ2 ዓመት አካባቢ ማስቲካውን ልጣጭ በክብር በታላቅ ክብር አስቀምጦት ነበር። ለእርሱ ብቻ በሚታይ ስውር ቀለም የአፍራ ምስል የታተመበት እስኪመስለኝ። አላሚን እንዲሁ ሲሰቃይ ክረምት ገባ። አፍራህን ለ2 ወራት መለየት ለአላሚን የቁም ሞት ነበር። ሱስ ሆናበታለች። አፍራህ ዓለሙን ሁሉ አጨላልማ በነፍሱ ሰማይ ብቻዋን የደመቀች ኮከብ ነበረች። ቢሆንም እንደለመደው በዝናብ ሳይቀር ከረምቦላ ቤት እየሄደ እዛው ቆሞ አፍራ ስትወጣ ለማየት ይጣጣር ነበር። ለ15 ቀናት ጠብቆ አላያትም። ሊያብድ ሆነ። ታዲያ በመሃሉ በጣም የምንወዳቸው ሼህ ያሲን የሚባሉ ሰውዬ መንገድ ላይ ያገኙኝ። የአላሚን ቁርአን አስቀሪ ናቸው። አብቹ ደህና ዋልክ? ደህና ዋሉ ሼያችን፣ አልሐምዱሊላህ። ናስቲ አንድ ማወጋ ጉዳይ አለኝ አሉና ከመንገዱ ወደ ዳር ወስደው እንዲህ አሉኝ። ጓደኛ አላሚን ምን ነክቶት ነው ልጄ? ከቀልቡም አይደለም። ቁርአን ቤትም መምጣት ካቆመ ስንት ጊዜው ተበላሽቷል ይሄ ልጅ። ጭራሽ ዛሬ እዛ ቁማር የሚጫወቱበት ቤት ቆሞ አየሁት። ጓደኛው ነህ አትመክረውም? ኧረ ቀልቡ ደረቀ ብለው ነገሩኝ። ለአላሚን አዘንኩ። ማን ያውቃል የልጁን ጉዳት። የዋልንበት ቦታ ሁሉ ያለን እየመሰላቸው ስንቶች በዋልንበት ፈረጁን። አላሚን አንድ ቀን እየተጣደፈ ቤት መጣ።
ከመቸኮሉ ብዛት ድመታችንን በሩ ስር እንደተኛች ጅራቷን ረግጦ ከአቅሟ በላይ አስጨዋት። አብቹ አብቹ፣ አይገርምም? የእነ አፍራ ቤት ለካ በሩ እኔ በምቆምበት በኩል አይደለም፣ ከኋላ በኩል በዘይት ቤቱ ጋር ነው። በዛ በኩል ነው የምትወጣው። ይህ ተሸውጄ አለኝ። ሲያወራ በደስታ ፊቱ በርቶ ነበር። ዛሬ በአጋጣሚ በታች በኩል ሲሄድ ከእናቷ ጋር ሆና ፊት ለፊት እንደዚህና እንደዛ በቃ ተያየን። ወላሂ አቡቹ ግጥምጥም ምን ያለው ልሮጥ ነበር አለና ፍርፍር ብሎ ሳቀ። ድንገት ተነስቶ ቆመና ደግሞ እስኪ እንዲሆኝ እኮ ነው ያየችኝ፣ እደብራለሁ እንዴ አለኝ። ሁለት እጆቹን ግራና ቀኝ እንደ ክንፍ ዘርግቶ አንዴ እኔን አንዴ ራሱን ቁልቁል እየተመለከተ አሳዘነኝ። የአፍራን ቅንጡ አለባበስና የአላሚንን የተንሻፈፈ ሸራ ጫማ፣ ያረጀችና የወየበች V ቅርጽ ቲሸርት በውስጥ እያሰብኩ ኧረ አይደብርም አልኩት። እንደ ሕፃን እየተፍነከነከ መጥቶ አጠገቤ ኩርምት ብሎ ተቀመጠ። አይገርምም? ከእናቷ ጋር ሆና በቃ እንደዚህና እንደዛ ፊት ለፊት እንዴት አምሮባታል አብቹ ብታያት፣ ወላሂ ያቺ የምታውቃት አፍራ አይደለችም። በቃ እንደዚህና እንደዛ እኮ ነው። እጆቹ ይንቀጠቀጣሉ። አይኖቹ የደስታ፣ የሐዘን፣ የሀፍረት፣ የምኞት ብርሃን ይረጫሉ። ፊቱ ላይ ደስታ እንዳደረበት ልሸኘው ወጣው። ልንለያይ ስንል አብቹ 2 ብር አለ እንዴ አለኝ እየፈራ። አላሚን እንኳን ደፍሮ ብር መጠየቅ የሐዋሳውን ደብተሩን እንኳን መልሱልኝ ለማለት የሚፈራ ልጅ ነበር። ብር ስላልያዝኩ ወደ ቤት ተመለስን። ከእናቴ ተቀብዬ ሰጠሁት። ደስ ብሎት ሄደ። ቆይቼ ስሰማ በአዲሱ የእነ አፍራ በር በኩል አንድ ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ ያዘዘ ቁጭ ብሎ አፍራን ሲጠብቅ ነበር። አራቱንም ቀን ግን አላያትም። እናም ከረምቡላ ቤት አካባቢ ያገኘውን የእነ አፍራን ሰፈር ልጅ ጠይቆ አፍራ አዲስ አበባ ለእረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ አረዳው። ቅስሙ ተሰበረ። ቢሆንም እነ አፍራ ሰፈር መሄድ አላቆመም። በየቀኑ ያንን ሰፈር ሳይረግጥ አይውልም። ሸርፍ ተራ ትርምሱ፣ ግርግሩ፣ ጫት ተራው፣ መኪናው፣ የደሴ አንደኛ ቀውጢ ሰፈር፣ የሁሉ ግርግር ግን ከአፍራ አይበልጥም። አፍራ ብቻዋን የአንድ ትምህርት ቤት ወንዶች ነፍስ የተደረደረባት ገበያ አይደለች እንዴ? እሷ ከሌለች ለምን ትሄዳለህ እለዋለሁ። እኔ እንጃ ነው መልሱ። ያሳዝነኛል። አንድ ቀን ደግሞ ቤት መጣ። አብቹ ስራ ልጀምር ነው አለኝ በደስታ ፍንቅንቅ ብሎ። የምን ስራ አልኩት። አይሱዙ መኪና ላይ ረዳትነት። ትቀልዳለህ? ወላሂ እውነቴን ነው። ከአዲስ አበባ ደሴ የሚመላለስ አይሱዙ ላይ ስራ ልጀምር ነው። እናቴንም ነግሬ ተሳምኛታለሁ። መኪናው ቅዳሜ ወደ አዲስ አበባ ይወጣል፣ አብሬው እሄዳለሁ። ብታይ ቀላል እኮ ነው ስራው። ፊቱ ላይ ተስፋ ይንቀለቀላል። በቀጫጭን እጆቹ ሸራ ሲጎትት የጎማ ብሎን ሲያጠብቅ አሰብኩት። አላሚን ትንታጉ ተማሪ፣ ይሄ ፍቅር የሚሉት ነገር ግን ምን አይነት ልክፍት ነው እግዚአብሔር። አላሚን ገና በመጀመሪያ ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ ተረፈ እያለ አዘነለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም። እንዲህ አለኝ አሮጌ ፍራሹ ላይ እንደተኛ፣ አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው። እነዛን ተራሮች አይታቸዋለች። ያንን ገደል እያየች ፈርታለች። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እነዛ ጨለማ ዋሻ ውስጥ ስትገባ በፍርሃት ተንቀጥቅጣም ይሆናል እኮ። ውፍ አንጀቴን በላው። ከላይ እንደ ዕቃ ተጭኖ አፍራ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትሎ ሲነጉድ ታየኝ። ምስኪን አላሚን። ቀስ በቀስ አላሚን ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችንን ጥበቃ ጋሽ ደምሴን ትምህርት መቼ ነው የሚጀመረው አላቸው። ምን አውቄ ልጄ አሉት። ቀጠል አድርገውም የእኔ ልጅ ኳስ ሲራገጥ ይውላል፣ አንተ ትምህርት ናፍቆ የወለዱ አባትና እናት ምንኛ ይኮሩ፣ እሰይ እሰይ አሉት። ትቷቸው ወደ ቤት ተመለሰ። በቃ መረጋጋት አውቃተው ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራ ፍቅሩን ሳይነግራት በየቀኑ እያያት በአይኖቹ ተስፋ ነፍሱን አፋፍኖ ኖረ። አንድ ቀን ለአፍራ ስጦታ ልሰጣት አሰብኩ አለኝ። ገረመኝ። ወይ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ የ50 ብር እና ሶስት የ10 ብር ኖቶችን ከኪሱ አውጥቶ አሳየኝ። ከየት አመጣኸው? ለረመዳን መስጊድ ጫማ ጠርጌ ያጠራቀምኩት ነው። እና ለአፍራን ስጦታ ለመግዛት በድፍን ደሴ ስጦታ መሸጫ ቤት ዞርን። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫ ወኔም ነጠፈ። አሁንማ አፍራህን እኔም እንደ አላሚን ሆንኩ እኮ ምፈራት። ይኸው ወደ 9ኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ስህን ገባን። ያንን ሰማያዊ ዩኒፎርም ለብሰን የፒያሳ ደረጃ ላይ ተጀነንበት፣ ተኮፈስንበት። በተለይ ያኔ ሌላኛው high school ሆጤ ይባላል። እዛ ይማሩ የነበሩ ልጆች በእኛ ይቀኑ እንደነበር ትዝ ይለኛል። በእርግጥ ከዛ ቀይ ሹራባቸውና አረንጓዴ ካሽመሪ ሱሪያቸው ጋር ሲታይ እኛኛ የስህን ተማሪዎች አምባሳደር ነበር የምንመስለው። የዛሬን ያድርገውና ስንኮፈስ ታዲያ ደረጃችንን እንደ ዶላር እንመነዝረዋለን። የወይዘሮ ስህን 9ኛ ክፍል የወጤ 12ኛ ክፍል ጋር ሂሳቡ እኩል ነው እያለን እንደ ሹራባቸው ፊታቸው በብስጭት ይቀላል። ቢሆንም ምርጥ ጓደኞቻችን ነበሩ። እኔ ልክ ወደ 10ኛ ክፍል ሳልፍ ደሴን ለቀቅኩ። ውድ ጓደኛዬን ከነኑሮ ድቅስቃሱ ብቻውን ትቼው በቃ ከአላሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄን እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም እራሱም ደበዘዘ። በራሴ የህይወት አዙሪት በራሴ ጓደኞች ተከብቤ አላሚን ምርጡን ጓደኛዬን ከነመኖሩም ረሳሁት። ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበር። የጓደኝነት መንፈሱም ከተማው መግቢያው በር አካባቢ ቆሞ የጠበቀኝ ይመስል ገና ሸዋ በር ስደርስ አላሚን ከነናፍቆቱ አእምሮዬን ሞላው። በቀጣዩ ቀን እና አላሚን ቤት ሲሄድ እናቱ እንደሞቱ አላሚንም የአይሱዙ ረዳት እንደሆነና ሸርፍ ተራ አካባቢ እንደማይጠፋ አንዲት ልጅ ነገረችኝ። የት ነው የማውቀው ብላ በትኩረት እየተመለከተችኝ፣ ድሮ አውቃታለሁ፣ የእነ አላሚን ጎረቤት ነበረች። ሸርፍ ተራ ሄድኩኝ። ትርምሱ ብሶበታል። አዳዲስ ህንፃዎች ወረውታል። ጣሊያን በሰራው ጀብሩክ በሚባለው የገበያ አዳራሽ ውስጥ ለውስጥ ብዙ አይሱዙ መኪኖች የተደረደሩበት መኪና ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለ ወግ ይዘዋል። ጠጋ ብዬ አንዱን አላሚን የሚባል ልጅ ያውቅ እንደሆነ ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቆመኝና ወደዛው አቀናሁ። አላሚንን አየሁት። ጫቱን በግራ እጁ እንደያዘ በጩኸት ተቀበለኝ። እኔ አላምንም፣ እኔ አላምንም፣ አብቹ እንዳትሆን፣ እኔ አላምንም። ያ አላህ ተቃቀፍን። አላሚን እንደዛው ክስት እንዳለ ነው። ጥርሱ በጫት በልዟል። ሳያየኝ ትንሽ ተሳቀቀ። ትከሻና ትከሻዬን ይዞ ራቅ አድርጎ ያየኝና ያአላህ ብሎ እንደገና አቅፎ ይስመኛል። ተያይዘን እዛው ጀብሩክ ፎቅ ላይ ወዳለ ካፌ ገባን። እንዴት ነህ አሚ ስጠራው እንደዛ ነበር። አልሐምዱሊላህ ደህና ነኝ አብቹ፣ ማሻላ አምሮብሃል አለኝ ትከሻዬን በቀኝ እጁ ቸብ ቸብ እያደረገ። እኔ ስላማረብኝ ብቻ አቤት ፊቱ ላይ የነበረው ደስታ። እኔም እንደዛው ሳልሆን አልቀረውም። የእኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አላሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው። እናቱ አልተረፉም። ከዛ በኋላ መቀጠል አልፈለገም። እዛው ሸርፍ ተራ የድለላ ስራ እየሰራ ረዳትነትንም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ አእምሮ የነበረው አላሚን በቃ ይኸው ሆነ እጣ ፈንታው። እየፈራሁ የማይቀረውን ጥያቄ አስከተልኩ። እኔ ምልህ አፍራን አለች? ዝም አለ አላሚን። እናም ቅሬታ የተቀላቀለ ፈገግታውን አሳየኝ። አልሐምዱሊላህ ሁለት ቆንጆ ልጆች ወልዳለች፣ እንዴት ያማምራሉ መሰለህ አለኝ። ግራ ገባኝ። ግራ መጋባቴን አይቶ ካለንበት ፎቅ ላይ አሻግሮ ጫፉ የሚታይ ፎቅ በእጁ በያዛት የጫት እንጨት እየጠቆመኝ የእነሱ ነው፣ አንድ ሀብታም አግብታ ይህንን ፎቅ ሰርተው እየኖሩ ነው። ከስር ያለው ትልቅ ሱቅ የእሷ ነው። ሁሉ ጊዜ አያታለሁ፣ ወላሂ አምሮባታል አለኝ። ከነ ቅሬታ ፈገግታው አቀረቀረ። ከረጅም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ እንባው ጠብ ሲል አየሁት። አቅፌ ወደ ራሴ ያስጠጋሁት ከልብ ያዝኜ ነበር። እናም በቅፌ እያለ ድምፁን ቀንሶ እንዲህ አለኝ፣ አልሐምዱሊላህ አፍራ ደህና ናት፣ አያታለሁ ዛሬም።